ሕይወት የምልልስ መንገድ ነች። የከፍታና የዝቅታው መንገድ ምልልስ፣ የመጎዳትና የመንጻት ምልልስ፣ የመሰበርና የመጠገን ምልልስ፣ የማዘንና የመደሰት ምልልስ። ስለዚህም ነው የእነዚህን ምልልስ አይቀሬነት ተገንዝቦ ችግሮችን ከማጉላትና በደስታም ጫፍ ከመንካት መቆጠብ አስፈላጊ የሆነው። የዝቅታ ጊዜያት፣ የመረበሽ ወቅቶች የሚባሉት የፍራቻ፣ የሐዘን፣ የመገለል፣ የመጎዳት፣ የመቸገር፣ የመሰቃየትና አስጨናቂ ጊዜያት እንዲሁ መጥተው የሚሄዱና የተለመዱ normal የሚባሉ የህይወት ክስተቶች ናቸው። ብቻህን መፍታት ያልቻልከው ችግር ካለ እርዳታ ጠይቅ። እንቅልፍ የሚነሳ አስጨናቂ ሀሳብ ካለብህ ለልብ ወዳጅ ተንፈስ በል። እንደ ከባድ ጭነት የከበደ ሸክም ካለብህ ለአምላክህ አዋየው፣ ለእርሱ አስረክበው፣ በእርሱ ላይ ጣለው። ያንተን ችግር በማቅለሉ የሚመጻደቅ አምላክ እንዳልሆነም አስታውስ። አንተን መርጦ አልመጣም። ላንተ ብቻ አልተዘጋጀም። አንተ ላይ ስለሆነ ብቻ ተአምርና የማይሆን አይነት ነገር እንዳይመስልህ። ማንኛውም ሰው እንደሚወድቀው ትወድቃለህ። እንደ ማንኛውም ሰው ትሰበራለህ፣ ተስፋ ትቆርጣለህ፣ ታዝናለህ። ማንም እንደሚሆነው ትከዳለህ፣ ትናቃለህ፣ ትገፋለህ። ይህ ሁሉ ግን አንተ ላይ ብቻ የተከሰተ እንዳልሆነ አስታውስ። በሰውኛው ባህሪ ለብቻ ከፍ ማለት እንጂ ለብቻ መጎዳትን አንወድ ይሆናል። ነገር ግን የሰውነት ማንነታችን ማለፍ የሚገባን አስቸጋሪና አስከፊ ጊዜም እንድናልፍ ያደርገናል። በውስጣችን የገነባነው ጠንካራው ስብዕና ወደፊት ያሻግረናል። የሆነብህ፣ የደረሰብህ፣ እየሆነብህ ያለው ሁሉ አዲስ እንዳልሆነ አስተውል። አመጣጡ ያንተ መዳረሻ እርሱን አልፈ እርሱን ተሻግረ የምትደርስበት መሆኑን ለማስገንዘብ እንደሆነ እወቅ። መጨነቄ፣ ማዘኔ፣ ተስፋ ማጣቴ አዲስ አይደለም። ሰው ነህና ከነዚህ ከባድ ሁኔታዎች መንጻት አትችልም። ከመጡ በኋላ ግን ማንጻትና ማስተካከል ትችላለህ። ከነርሱ ነፃ መውጣት ትችላለህ። በነገሮች መበላሸት አትደነቅ። በእቅድ አለመሳካት አትረበሽ። በሚያስጨንቁና በሚያናድዱ የህይወት አጋጣሚዎች የውድቀትና የበታችነት ስሜት አይሰማ። ብዙ እንቅልፍ አልባ ምሽቶችን ማሳለፍ፣ እረፍት አልባ ጊዜያት ውስጥ መገኘት የማይታመንና ይበልጥ ጫና ውስጥ ከከተተ ማመንና መቀበልን የመጀመሪያ አማራጭ አድርገው። ለብቻ መብሰልሰልን፣ በውስጥ የመያዝን፣ በጉዳዩ ዙሪያ መነጋገር መፍራትን እንደ መፍትሄ መቁጠር አቁም። ካንተ ችግር በላይ አሳልፈው ዛሬም ደስተኛ የሆኑ ሰዎች እንዳሉ አስታውስ። እንዲያልፍ የፈቀድክለት የትኛውም ከባድና አስቸጋሪ ጊዜ ያልፋልና በማካበድና ብዙ በመጨነቅ ስሜትን ጊዜን አታባክን። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። ትምህርቱ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል አዲሶች subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረግ እንዳይዘነጋ። ነገም በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።